ብሩኖ ፈርናንዴዝ በማንቸስተር የሚያቆየውን አዲስ ኮንትራት ፈርሟል። ይህ ጥሩ የሚባል ነው ለማንቸስተር ዩናይትድ። የአዲሱ የኢኒዮስ ግሩፕ ስራ አዲስ ፍሬ እያፈራ ያለ ይመስላል። በዝውውር መስኮት ላይ ተሳትፏል። ከዛም ውጭ ግን ተጨማሪ የሚባለውን ደግሞ ይህንን ብሩኖ ፈርናንዴዝን በቡድኑ ማቆየት ጥሩ የሚባል ነው። አሁን ካለው ቡድን ሙሉ በሙሉ ከሃሪ ማጓየር አምና አምበልነቱን ከተቀበለች ጊዜ ጀምሮ ጥሩ የሚባል ጊዜን እያሳለፈ ይገኛል። ብሩኖ ፈርናንዴዝ በጣም ጥሩ performance ኡን በማንቸስተር ዩናይትድ የሚቆይ ይሆናል። ስለዚህ አሁን almost በሚቀጥሉት ወራቶች 30 ዓመቱ ይሞላል። እስከ 2026 ተጨማሪ አንድ ዓመት ኮንትራት ነበረው። አሁን ያራዘመው 2027 ተጨማሪ አንድ ዓመት ነው። እስከ 33 ዓመቱ በማንቸስተር ዩናይትድ ቤት የመቆየት እድል ይኖረዋል። ውድ አድማጮቻችን ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ለእኛ ያስፈልገናል። Comment መስጫ box ላይ ብሩኖ ፈርናንዴዝ ዘንድሮ ምን አይነት አቋም ያሳያል? ስለዛ comment ላይ አስቀምጡልኝ። አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጉን ደግሞ አትርሱ። ብሩኖ ፈርናንዴዝ እንግዲህ በጥር 2020 ነው ከስፖርቲንግ የተቀላቀለው። ምርጥ ብቃቱን ያሳየው ያን ዓመት በጣም ደካማ በነበረው ማንቸስተር ዩናይትድ ውስጥ የፖል ፖግባ ጉዳትን ተከትሎ አንድሬስ ፔሬራ የእሱን ቦታ ሸፍኖ እየተጫወተ ነበር። ጥሩ ብቃቱን ባለማሳየቱ አሁን በፉልሃም ቤት የሚገኘው አንድሬስ ፔሬራ ማለት ነው። ጥሩ ብቃቱን ባለማሳየቱ የተነሳ እንግዲህ ወደ ብሩኖ ፈርናንዴዝ ዝውውር ገብቶ ነበር። በመስከረም ወር ጥረት አድርገው አልተሳካም ነበር። ከዛ በኦሌ ጉናር ሶልሻየር የመልማይነት ነው እንግዲህ ወደ ማንቸስተር ዩናይትድ መምጣት የቻለው። ያለፉትን 4 ዓመት ከግማሽ እንግዲህ ጥሩ ብቃቱን ያሳየ፣ አቋሙ የማይወርደው ተጫዋች ብሩኖ ፈርናንዴዝ ነው ማለት እንችላለን። በጉዳት ቢርቅ እንኳን ለቡድኑ በጣም አስቸጋሪ እንደሆነ ያሳየ፣ ለቡድኑ በቋሚነት መምራት የሚችል፣ ጫናዎችን መቋቋም የሚችል፣ ፕረስ ማድረጉን የሚጀምር፣ የማንቸስተር ዩናይትድ ከብዙ ዓመታት በኋላ በ10 ቁጥር ቦታ ያገኘው ጥሩ ተጫዋች ነው ማለት እንችላለን። ኃላፊነትን መውሰድ ሁሌም የሚፈልግ፣ ፍጹም ቅጣት ምቶችን በተለያዩ ብቃቶች ማስቆጠር የሚችል በጣም ጥሩ የሚባል ነው። በማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች በመባል የሰር ማት ቤስቢ ሽልማት አለ። የዛን ሽልማት ለሶስት ጊዜ ማሸነፍ የቻለ እንግዲህ በዴቪድ ዴሂያ እና በክርስቲያኖ ሮናልዶ ነው የሚበለጠው። ዴሂያ ያው የፈርጉሰን የመጨረሻዎቹ ፈራሚ ከሆኑት ዴሂያ የሚታወስ ነው። ለማንቸስተር ዩናይትድ ከፈርጉሰን ጊዜ በኋላ የተገኘው ጥሩ ተጫዋቾች ውስጥ አንዱ ነበር። ዴሂያ በተከታታይ ዓመታት የማንቸስተር ዩናይትድ ምርጥ ተጫዋች የሚባለው ማሸነፍ ችሎ ነበር። ክርስቲያኖ ሮናልዶ የሚታወስ ነው። ነገር ግን ከዛ በኋላ ብሩኖ ፈርናንዴዝ ነው ለተከታታይ ዓመታት ማሸነፍ የቻለው። የ29 ዓመቱ ተጫዋች ጥሩ የሚባል ነው። ነገር ግን አምና እንግዲህ ያለሱ በጣም ወቀሳ ሲደርስበት ነበር። በወቀሳዎች በኋላ ግን በሚገርም ሁኔታ የክሪስታል ፓላስ አምና ማንቸስተር ዩናይትድ 4-0 ሲሸነፍ እሱ በጉዳት አልነበረም። የእሱ አለመኖር ምን ያክል ጉዳት እንዳለው ያሳየበት ጨዋታ ነበር። በጣም እያንዳንዱን ጨዋታ በ consistency የመሄድ የሚችል፣ ወጥነት ያለው ብቃት ማሳየት የሚችል ነው። ያጨዋወት style ኡ ራሱ ብዙ ቦታዎችን ማገዝ የሚችል፣ መከላከልን የሚወድ፣ ማጥቃትን የሚፈልግ፣ ከርቀት መምታት ጥሩ ብቃት ያለው የአማካኝ ስፍራ ተጫዋች ነው ተብሎ ይታሰባል። በሌሎች ቡድኖች እንዳሉት ተጫዋቾች እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች ማቆየት የሚችል ከሆነ ትልቁ እድል ነው። ያንንም ደግሞ በማስፈረሙ አሳይቷል። እንግዲህ በኢኒዮስ ግሩፕ ስር ጥሩ የሚባለው እንግዲህ ኦማር በራዲየ፣ ዲን አሽወርዝ፣ ኤሪክ ቴንሃግና ብሩኖ ፈርናንዴዝ ነው አንድ ላይ ፎቶ ላይ የታዩት። ፊርማውንም ሲያኖር ምን ያክል ለቡድኑ አስፈላጊ እንደሆነና በኢኒዮስ ግሩፕ ስር ማንቸስተር ዩናይትድ ለሚያልፉት ለሚመጡት ጊዜያቶች ራሱ በቡድን ውስጥ በመቆየት ያለውን ብቃት ማሳየት እንደሚፈልግ ነው። እንግዲህ ማንቸስተር ዩናይትድ በዚህ ቦታ ላይ እንግዲህ ከሌሎች ተጫዋቾች የተሻለ በዛ ቦታ ላይ ማውንት አለው ከሱ ውጭ። ነገር ግን በማውንት ራሱ የሚቀማ አይመስልም። የብሩኖ ፈርናንዴዝ የተለየ ብቃቱ የሚያሳይ ነው። አምና በኤፍኤ ካፑ ጨዋታ ፍጻሜ ላይ ለኮቢ ሜኖ የሰጠው ኳስ ያቃበለበት መንገድ በጣም የተለየ ነበር። አምና እንግዲህ በ48 ጨዋታዎች ተሰልፎ 15 ጎሎችና 13 assist ኦችን ማድረግ የቻለ ጥሩ ብቃት ያለው ተጫዋች እንደሆነ ይታመናል። እንግዲህ ለማንቸስተር ዩናይትድ ተከላካይ ክፍሉን ማጠናከራቸው ይታወቃል በማቲያስ ደሊትና በናስር ማዝራዊ። ስለዚህ ያንን ማጠናከራቸውን ተከትሎ ለነሱ የሚሆን፣ ለነሱ የሚያግዝ እንግዲህ ወደ ተከላካይ እየመጣ ጊዜውን ያጠፋ ነበር። አሁን ግን ወደፊት ጠጋ ብሎ እንዲጫወት እድል የሚያገኝ ይሆናል። በኢኒዮስ ግሩፕ ስር ይህ ጥሩ የሚባል ፊርማ ይሆናል ተብሎ ይጠበቃል። እንግዲህ ብሩኖ ፈርናንዴዝ ብዙ ጊዜ ኮንትራቶች ሲሰጡ የምን አይነት ክርክር ይኖራል? ተጫዋቾች ኮንትራቱን ከተቀበሉ በኋላ ደካማ ብቃት ያሳያሉ የሚል ነው። ለምሳሌ ትልቁ ማሳያ የሚሆነው ማርከስ ራሽፎርድ ነው። ኮንትራቱን ከፈረመ በኋላ ታቻምና አምና ደካማ ብቃትን አሳይቷል። በሌሎች ቡድኖችም እንደዚህ አይነት ሁኔታዎች ያጋጥማሉ። በአርሰናል ፒየር ኤሜሪክ ኦባሜያንግ ከፈረመ በኋላ ደካማ ጊዜያቶችን አሳልፏል። ብሩኖ ፈርናንዴዝ እንደዛ እንዳይሆን ይሆናሉ የሚለው ነው። ገና እድሜው 29 ዓመቱ ነው። ማንቸስተር ዩናይትድ ቤት እስከ 32 እና 33 ዓመቱ ሊቆይ ይችላል። ስለዚህ በወጥነት እነዚህን ዓመታት ማንቸስተር ዩናይትድ የሚያገኝ ከሆነ ደሞዙ ከፍ ይላል። ስለዚህ almost ከካዝሜሮ እና ከራሽፎርድ ጋር የሚፎካከር ይሆናል። ስለዚህ በቡድኑ ውስጥ አምበል የሆነ፣ በቡድኑ ውስጥ መሪ የሆነ፣ ከፍተኛውን ብቃትና አቋም የሚያሳየውን ተጫዋች ይህንን እድል መስጠት ጥሩ የሚባል ነው ለማንቸስተር ዩናይትዶች። ሌላኛው በዚሁ መርሳት የሌለብን በጣም ጥሩ ብቃታቸውን ከሚያሳዩት ተጫዋቾች ውስጥ አንዱ የሆነው በክህሎቱ የምናደንቀው ብሩኖ ፈርናንዴስ በጋርናቾ ይህንን ኮንትራት ሲጨርስ ራሱ እድሜውን ብናስበው እሱ 32 ዓመቱ ላይ ሊደርስ ይችላል። ጋርናቾ 23 ዓመቱ ላይ ይሆናል። ራስመስ ሆይላንድ 24 ዓመቱ ላይ፣ ሌኒ ዮሮ 21 ዓመቱ ላይ፣ ዘርክዜ 26 ዓመቱ ላይ። ስለዚህ እነዚህ ቡድኑ እድሜው ከፍ ማለቱ ይቀጥላል ማለት ነው። ስለዚህ ማንቸስተር ዩናይትድ በእነዚህ ዓመታት የተሻለ ውጤት የሚያመጣ ከሆነ የብሩኖ ፈርናንዴዝ ወርቃማ ዓመቶችን በማንቸስተር ዩናይትድ ውስጥ የሚያሳልፍ ይሆናል። እሱ አስተያየቱን ሰጥቷል። በቡድኑ ውስጥ በመቆየቴም በጣም እወደዋለሁ፣ ኃላፊነት ይሰማኛል፣ ጥሩ ጊዜያቶችን በማንቸስተር ዩናይትድ ቤት ማሳለፍን እፈልጋለሁ በማለት አስተያየቱን ሰጥቷል። እንግዲህ ማንቸስተር ዩናይትድ 47 ሚሊዮን ፓውንድ አውጥቶ ነበር በ2020 ያስፈረመው። 66 ጎሎችን ለማንቸስተር ዩናይትድ ባለፉት ዓመታት ማስቆጠር ችሏል። በጣም ጥሩ የሚባል ነው። 233 ጨዋታዎችን ለማንቸስተር ዩናይትድ ተጫውቷል። ስለዚህ በሚቀጥሉት ዓመታት ጥሩ ብቃቱን የሚቆይ ከሆነ ለማንቸስተር ዩናይትድ ጥሩ ፊርማ የሚባል ነው። ይህ ለሌሎች ተጫዋቾች ራሱ አርአያ መሆን የሚችል ነው። በተለይ ለነ ራስመስ ሆይላንድ፣ ለነ ግራናቾ ጥሩ የሚባል ነው። ስለዚህ ለነ ሌኒ ዮሮ እና ደግሞ ማቲያስ ደሊት በቡድኑ ውስጥ የመምራት ብቃት ያላቸው ተጫዋቾች በዝውውር መስኮት ከመጡ የእሱን አቅም መደገፍ የሚያስችል ወደ ተሻለ ሂደት የሚያደርጉ ይሆናል ተብሎ ይጠበቃል። ብሩኖ ፈርናንዴዝ ከዚህም ውጭ እንደ false nine ራሱ ዘንድሮ ሊጠቀሙበት የሚችሉበት ጨዋታዎች ይኖራሉ። ምክንያቱም ኤሪክ ቴንሃግ ያጨዋወት style ኣቸውን በጣም ብዙ ጊዜ ይቀያይራሉ። ቋሚ አጥቂ የማይጫወቱ ከሆነ ስለዚህ እሱን ተመራጭ ሊያደርጉ ይችላሉ። አምና ወደ መስመሮች ወጣ ብሎ ሲጫወት አይተነዋል። ያንን ቦታ መሸፈን ይችላል። በግራም በቀኝም በመስመር መጫወት ይችላል። በ8 ቁጥርም አልፎ አልፎ መጫወት ይችላል። እንዲሁም እንደምታስታውሱት የሊቨርፑል ጨዋታ ላይ አምና ከኤፍኤ ካፕ ግማሽ ፍጻሜ በፊት በነበረው ጨዋታ ላይ በሚገርም ሁኔታ ተመልሶ ተከላካይ መስመሩን ሲያግዝ የምታዩት ከርቀት መጥቶ ማስቆጠር የሚችል፣ የማንቸስተር ሲቲ ጨዋታ ላይ ራሱ ፔናልቲ ሲመታ የመጀመሪያው ተጫዋች ነበር። በፔናልቲ ብሩኖ ፈርናንዴዝ እንግዲህ በጣም ብዙ ነገሮችን እስከሚያስለውጥ የደረሰ ነው። ፔናልቲ አይስትም። ይህ ደግሞ ጥሩ የሚባል ነው ለማንቸስተር ዩናይትድ። በሁሉ መልኩ ማንቸስተር ዩናይትድን መደገፍ የሚችል ተጫዋች ነው። ስለዚህ ለማንቸስተር ዩናይትድ ይህንን ተጫዋች ማቆየቱ ጥሩ የሚባል እድል ይሆናል ተብሎ ይጠበቃል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።